ሰላም ሰላም የዶክተር አበሻ ኢንፎ ዩቲዩብ ቻናል ቤተሰቦች፣ እንዴት ናችሁልኝ? እኔ በጣም ደህና ነኝ። በያላችሁበት ለሁላችሁም ለዩቲዩብ ቻናል ቤተሰቦች ሰላምና ጤና እንመኝላችኋለሁ። ከዚህ በመቀጠል ለሙስሊም ወንድምና እህቶቼ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ ማለት እፈልጋለሁ። ቀጥታ ወደ ቪዲዮ ስገባ በዛሬ ቪዲዮ ላይ አንድ ወንድ ልጅ አንድን ሴት ልጅ እንዴት የራሱ የፍቅር አጋር ወይም ደግሞ የራሱ በፍቅር ህይወቱ ላይ የግሉ ማድረግ ይችላል የሚለውን ሀሳብ እናያለን። ያሉትን ስነ ልቦናዊ ማብራሪያዎችና ገለጻዎችን እናያለን ማለት ነው። እንደምትጠቀሙበት ተስፋ አደርጋለሁ። ቀጥታ ወደ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች እኔ ዶክተር ዳኒ እባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። ቻናሌን subscribe ብታደርጉ ብዙ ጥቅሞችን ታገኛላችሁ። ለምሳሌ ያክል ከጤና ጋር ለተገናኘ ጥያቄያችሁ ምላሽ የምታገኙበት፣ ከዛም አልፎ ጠቃሚና ጥሩ ጥሩ መረጃዎችንም ታገኛላችሁ። ከዛ በመቀጠል ደግሞ በወሲብ ህይወታችሁ ላይ የተፈጠሩ ችግሮችን like በወሲብ አለመጣጣም ሊሆን ይችላል። ለየትኛውም አይነት ወሲባዊ ጥያቄ ምላሽ ታገኛላችሁ። ከዛም ባለፈ ደግሞ በስነ አእምሮ case ጋር፣ ከስነ አእምሮ ጋር የተገናኙ ሀሳቦችን፣ በትዳር ላይ፣ በፍቅር ህይወት ላይ የሚያጋጥሙትን ችግሮች እንዴት እንፈታለን፣ ጠቃሚ ጠቃሚ መረጃዎችን፣ ጠቃሚ ምክሮችን እና ለፍቅር ህይወታችሁ የሚጠቅሟቸውን አሪፍ አሪፍ መረጃዎችንም ታገኛላችሁ ማለት ነው። Subscribe በማድረግ ከጎን ያለችውን የደወል ምልክት በመጫን የዩቲዩብ ቻናል ቤተሰብ እንድትሆኑ በዚህ አጋጣሚ ጋብዛችኋለሁ። ቀጥታ ወደ ቪዲዮ እገባለሁ ማለት ነው። በዛሬ ቪዲዮ ላይ አንድ ወንድ ልጅ አንድን ሴት ልጅ እንዴት የራሱ የፍቅር አጋር ማድረግ ይችላል ወይም ደግሞ በግል ህይወቱ ላይ የራሱ እንድትሆን ማድረግ ይችላል የሚለውን ሀሳብ እናያለን። So ወደ ሀሳቦቹ ስገባ የመጀመሪያው አንድን ሴት ልጅ የግል እንድታደርግ የሚረዳ ጠቃሚ ሀሳብ የማይታይ ውበቷን መንገር ነው። ምን ማለት መሰላችሁ? ከዚህ በፊት ያልተነገራትን፣ ከዚህ በፊት ማንም ያልገለጸላትን ውስጣዊ ውበቷን መናገር መቻል አለብህ። ምን ማለት መሰለህ? በነገራችን ላይ ሰው ልጅ በባህሪው ወንድም ይሁን ሴት፣ በተለይ ከወንድ በተሻለ ሴት ልጅ የአዲስ ድርጊት ወይም ደግሞ የአዲስ አስተሳሰብ ናፋቂ ናት፣ ወይም ደግሞ የአዲስ አስተሳሰብ፣ የአዲስ ድርጊቶችና ነገሮች ፈላጊ ናት። ይሄ የተፈጥሯዊ ባህሪ ነው። በነገራችን ላይ ሁለት አይነት ባህሪ አለ። አንደኛው ተፈጥሯዊ ባህሪ በተፈጥሮ የምናገኘው ባህሪ ነው። ይሄ በተፈጥሮ የምናገኘው ባህሪ አብሮን የሚፈጠር ባህሪ ነው። ከስብዕናችን ጋር፣ ከማንነታችን ጋር የሚፈጠር ባህሪ ነው። ይህን ባህሪ መቀየር ወይም ደግሞ ይህን ባህሪ ከአንድ ሰው ማስጣል እጅግ በጣም ከባድ ነው የሚሆነው። በእርግጥ ሁሉም ተፈጥሯዊ ባህሪ ይጠቅማል ወይ? አብዛኛው ተፈጥሯዊ ባህሪ ጠቀሜታ part ነው ያለው። የሚጎዳው part ያን ያህል ስብዕና ላይ፣ ማንነት ላይ የሚያመጣው ያን ያህል ችግር አይኖርም። ግን በግንኙነት ላይ እንደ ማነቆ ሊሆን ይችላል። ስለዚህ የተፈጥሯዊ ባህሪው አብዛኛው part ኡ የሚጠቅም ወይም ደግሞ ጥሩ የሆነ part ነው ያለው። ግን ብዙ ሰዎች ተፈጥሯዊ ባህሪና ሰው ሰራሽ ባህሪን ሲያገናኙ ይታያል። ሰው ሰራሽ ባህሪ ማለት ሰው ልጅ ከሚኖርበት አካባቢ፣ አብሯቸው ከሚውሏቸው ሰዎች፣ ከኑሮ ዘይቤው አብሮት ሊፈጠር የሚችል ጊዜያዊ የሆነ ባህሪ ወይም ደግሞ ሰው ሰራሽ ባህሪ፣ ተፈጥሯዊ ያልሆነ ባህሪ ነው ሰው ሰራሽ ባህሪ የምንለው። Of course ሰው ሰራሽ የሆነን ባህሪ ማስተካከል ይቻላል። ሰው ሰራሽ የሆነን ባህሪ መለወጥ ይቻላል። ነገር ግን ሁሉም ሰው ሰራሽ ባህሪ ጠቃሚ አይደለም እያልኩ አይደለም። የሚጠቅሙ ጥሩ ገጽታ ያላቸው ሰው ሰራሽ ባህሪዎች አሉ። ልንይዛቸው፣ ልናጎለብታቸው የሚገቡ ሰው ሰራሽ ባህሪዎች አሉ። ነገር ግን ደግሞ የማይጠቅሙ ባህሪዎችም አሉ። ሰው ሰራሽ የሆኑ፣ በተፈጥሮ ያልተሰጠን፣ በጊዜ ሂደት አብሮን develop ሊያደርጉ የሚችሉ ባህሪዎች አሉ። እነሱን ማስቀረት ይቻላል። ስለዚህ ይሄ የአዲስ ድርጊት ወይም ደግሞ የአዲስ አስተሳሰብ ናፋቂነት ይሄ ሰው ሰራሽ ባህሪ አይደለም፣ ተፈጥሯዊ ባህሪ ነው። ሴት ልጅ በባህሪዋ አዲስ ድርጊት፣ አዲስ ነገርን ትናፍቃለች። ስለዚህ በውበት ሂደቷ ላይ ስትመጣ ያላትን ውበት physical part ኧን ባትነግራቸው የተሻለ ነው። ለምን መሰላችሁ? አብዛኛው ጊዜ ይሄ almost ከ90% በላይ የሚሆኑ ወንዶች የሚጠቀሙት ቴክኒክ አንድ አይነት ነው። ስለዚህ ይሄን ድክመታቸው ልትጠቀም ይገባል። አብዛኛው ወንዶች የሚጠቀሙት፣ ይሄ ከ90% በላይ የሚሆኑ ወንድ የሚጠቀሙት ቴክኒክ ሴት ልጅን የመበለጥ ስራ ነው የሚሰሩት። ምን ማለት መሰላችሁ? ፊትሽ እንደ ፀሐይ ያበራል፣ የቅልጥምሽ ርዝመት ኪሊማንጃሮ ነው የሚያክለው፣ የዳሌሽ ምቾት ከመዝቦሌ የተሻለ ነው። እንደዚህ ይሄ የብልት part ኦቿን የማድነቅ ነገር ነው አብዛኛው ወንድ የሚጠቀመው። ስለዚህ ይሄን ነገር ደግሞ አንተ በተሻለ በሌላ መንገድ ለእሷ ውበቷ ልትነግራት ይገባል። ይሄ ነገር ለአንተ የተለየ ቦታ እንድትሰጣት የማድረግ እድሎችን ይፈጥርልሃል። ከዛም ባለፈ ደግሞ ከዛም ባለፈ ደግሞ ወደ ውስጧ ወይም ደግሞ ወደ አይምሮ ውስጥ ዘልቆ መግባት የሚችል ሀሳብ፣ ልቧ ውስጥ መቀመጥ የሚችል ሀሳብ ነው መናገር መቻል ያለብህ። ውበቷን ስታደንቅ ልቧ ውስጥ መቀመጥ የሚችል ሀሳብ፣ አይምሯ ውስጥ መቀመጥ በሚችል መንገድ ነው መናገር መቻል ያለብህ። ያኛው ምን ያደርግልሃል? አይምሯ ውስጥ እድል ይፈጥርልሃል። አይምሯ ላይ መቀመጥ እንድትችል፣ ስለ አንተ ማሰብ እንድትችል ያደርጋታል። ስለ አንተ ማሰብ በቻለች ቁጥር ለአንተ ያላትን አመለካከት ከፍ ያደርግላታል። ስለዚህ ሴት ልጅን ስታደንቅ ከዚህ ከ physical part ኡ ስብዕናው ላይ በደንብ ያጋደለ ሀሳቦችን ብትጠቀም የተሻለ ነው ማለት ነው። ቅድም ያልኳቸውን ነገሮች በተሻለ መንገድ መግለጽ ነው። ካለበለዛ የቀለሉ ሀሳቦችን ከሆነ የምትጠቀመው፣ like ቅድም እንዳልኩት የመበለጥ ስራ ከሆነ የምትጠቀመው፣ ሴት ልጅ ለአዳር እንጂ ለትዳር እንዳልፈለግካት የሚያሳብቁ ምልክቶች እንዲታዩብህ ያደርግሃል ማለት ነው። ሴት ልጅ በባህሪዋ ደግሞ ከወንድ በተሻለ በነገሮች ወይም ደግሞ በፍቅር ህይወት ላይ አጥብቆ የመቆየት፣ ዘልቆ የመሄድ ፍላጎት አላት። ይህን ደግሞ መወሰን የምትችለው ዘልቆ በሚሄድ ወንድ ልጅ ነው። ስለዚህ ዘልቆ የሚሄድ ወንድ ልጅ ያለውን ባህሪ ልታሳያት ይገባል ማለት ነው። በአንተ እርግጠኛ እንድትሆን ማድረግ መቻል አለብህ። በአንተ እርግጠኛ መሆን እንድትችል ማድረግ የምትችለው ከሌሎች በመለየት ነው። ለምሳሌ ያክል እኔ አሁን ለእናንተ ወተት እኮ color ኡ ነጭ ነው ብላችሁ እንዴ ታዲያ ምን ይጠበስ ነው የምትሉኝ። ምክንያቱም የምታውቁትን ነገር ነው የነገርኳችሁ። ወተት color ኡ ነጭ ነው ብላችሁ አዲስ ነገር አይደለም። ታዲያ ምን ይጠበስ ነው የምትሉኝ። ግን ከወተት እኮ ሽቶ መስራት እንችላለን ብላችሁ wow የሚገርም ጭንቅላት አለህ ነው የምትሉኝ። የሚገርም ነው ትሉኛላችሁ። እንዴት እስቲ አብራራልን ነው የምትሉኝ። ስለዚህ ልክ የተለየ ሀሳብ ይዤ ስመጣ በቅጽበት ለእኔ ያላቸው አመለካከት ይቀይራል። ስለዚህ ሴት ልጅም እንደዚህ አይነት ባህሪ ነው ያላት። የተለየ ሀሳብ ይዛላት ልትመጣ ይገባል። ካላት physical part ቆንጆ የሆነችን ሴት፣ ፊቷ ቆንጆ የሆነ ሴት ፊትሽ ቆንጆ ነው ብትላት የተለየ ነገር አይደለም ለሷ። ረጅም ጸጉር ያላትን ሴት ጸጉርሽ እኮ ረጅም ነው ብትላት it's nothing። አሁንም ረጅም የሆነች ሴት ረጅም ነሽ እኮ ብትላት it's nothing። ሰው ሁሉ የሚላትን ነገር ነው እየደገምክላት ያለው። ከዛ በተሻለ ግን የማይታይ ውበቷን፣ ማንም ያልነገራትን ውበቷን ልትነግራት ይገባል። ቅድም እንዳልኳችሁ ከ90% በላይ የሚሆን ወንድ ሴት ልጅን ሲቀርብ የሚጠቀመው የመቅረብ ዘዴ የሰውነት part ኧን የመበለጥ ስራ ነው የሚሰራው። ይሄ ነገር ደግሞ ቅድም እንዳልኩት ልጅቷ የምትፈልጋት ለአዳር እንጂ ለትዳር እንዳልሆነ እንድትገነዘብብህ የማድረግ ሂደቶች ስለሚፈጥሩብህ በተሻለ መንገድ ልትመጣ ይገባል። ለምሳሌ ያክል እርጋታዋን ልታደንቅላት ይገባል። ጸባየ ሰናይ መሆኗን ልትነግራት ይገባል። ለነገሮች የምትሰጠውን ምላሽ፣ የአስተሳሰብ አድማሷን ብታደንቅላት፣ ይሄ አብዛኛው ወንድ የማይጠቀመው ክፍተት ነው። ስለዚህ በእነዚህ ስብዕናዊ በሆኑ case ኦች ስትመጣባት ለአንተ ያላት አመለካከት ከፍ ይላል። ምክንያቱም እንደ ትልቅ አስተሳሰብ እንዳለው ወይም ደግሞ ዘላቂ ግንኙነት እንደሚፈልግ አይነት ሰው አድርገህ እንድትቆጥርህ ስለሚያደርግልህ በተሻለ መንገድ ከእሷ ጋር ግንኙነት መፍጠር እንድትችል፣ መግባባት እንድትችል ያደርግልሃል ማለት ነው። ስለዚህ በተቻለህ መንገድ ሴት ልጅን ስትቀርብ ከአካላዊ ገጽታዎች ስብዕናዊ ገጽታዎቿን ፈልገህ ፈትሸህ ለማድነቅ ብትሞክር የተሻለ ወደ እሷ የመቅረብ፣ በተሻለ መንገድ እሷን የማግኘት፣ ለአንተ ያላት ቦታ ከፍ እንዲል ስለሚያደርግልህ ስብዕናዊ part ኧን ለይተህ ለማድነቅ መሞከር መቻል አለብህ። አንደኛው ይሄ የወንዶችም ክፍተት ስለሆነ ነው። ሌላው ደግሞ ራስህን እንደ ኪሊማንጃሮ አታሳክል። ለምን መሰላችሁ? ቀለል ባለ ማንነት ውስጥ ነው በቀላሉ መግባባት የሚቻለው። አብዛኛው ጊዜ ወንዶች ራሳቸውን በመካብ ውስጥ ሴቶችን ማግኘት እንደሚቻል ይገነዘባሉ። በእርግጥ ራስህ በመካብ ውስጥ of course ሴት ልጅ ልታገኝ ትችላለህ። የምታገኝ ሴት ልጅ ግን ለአዳር እንጂ ለትዳር አትሆንም። ምክንያቱም ከአንተ በተሻለ ራሱን የሚክብ ሰው ስታገኝ ወደ እሱ መሄዷ ስለማይቀር ማለት ነው። በኢኮኖሚ ሊሆን ይችላል፣ በሌላም በሌላም ራስን በካብክ ቁጥር ከአንተ የተሻለ ሰው የሚክብ፣ ራሱ የሚክብ ሰው ስታገኝ ጥላህ እንደምትሄድ በዛው ልታስብ ይገባል። ሴት ልጅ በባህሪዋ complicated የሆነ ወንድ ልጅ መቅረብ ትፈራለች። ለምን መሰላችሁ? ራሱ የሚክብ፣ ራሱን ከፍ ከፍ የሚያደርግ ወንድ ልጅ መቅረብ ትፈራለች። ይሄ እንድትፈራ የሚያደርጋት ሂደት በጊዜ ሂደት እኔን ሊያቀልኝ ይችላል፣ ማንነቴን ሊያቀል ይችላል፣ ስብዕና ሊያቀል ይችላል የሚል ፍርሃት ይገባባታል። በጊዜ ሂደት የሚገባኝን ፍቅርና ክብር ሊያሰጠኝ ይችላል የሚል ጥርጣሬ ይፈጥርባታል። በጥርጣሬ ውስጥ ደግሞ ልቧን ልትከፍትልህ አትችልም። ስለዚህ ሰው ሆነህ ልትቀርባት ይገባል። ሰው ምንድን ነው ካላችሁኝ፣ ስብዕና ያለው፣ ስብዕናውን ያላጣ፣ ሕሊና ያለው፣ ሕሊናውን ያላጣ፣ መረጋጋት ያለው፣ አርቆ የሚያስብ፣ ፈሪሃ እግዚአብሔር ያለው ሰው ሆነህ ልትቀርባት ይገባል ማለት ነው። ስለዚህ እነዚህን ማንነቶች ካሉ፣ ስብዕናው ካለ፣ ሕሊናው ካለ፣ ከዛ በኋላ ያሉት ነገሮች የእሷን ስብዕና በቀላሉ ማወቅ እንድትችል፣ በቀላሉ መገንዘብ እንድትችል ይከፍትልሃል ማለት ነው። ስለዚህ ቀለል ያለ ሰው ሆነህ ቅረባት። ቀለል ያለ ሰው ሆነህ ቅረባት ስልህ ራስን አዋርደህ ቅረባት እያልኩ አይደለም። በማንነትህ ቅረባት። Normally ተፈጥሯዊ በሆነው ሂደትህ ቅረባት። ያኔ በቀላሉ እንድታውቅህ ያደርግሃል። ምክንያቱም በቀላል ተፈጥሮ ውስጥ ነው በቀላሉ መግባባት የሚቻለው ማለት ነው። ያልኩት ነገር እንደገባችሁ ተስፋ አደርጋለሁ ወንዶቼ።
ሌላው ደግሞ በችግሯ ጊዜ ቀኝ እጇ ሁንላት። ምን ማለት መሰላችሁ? ይሄ በተለያየ በተሳሳተ መንገድ ሲተረጎም ያለው ሴት ልጅ ስትቸገር ቀኝ እጇ ሁንላት ወይም በችግሯ ጊዜ ድረስላት ማለት ችግሩ ስትገባ ችግሩን ሙሉ በሙሉ አንተ ወስደህ ራስህ ፈተህ solution ኑን አቅርብላት ማለት አይደለም። ካለበለዛ አንተ ችግሩን ወስደህ ሙሉ በሙሉ ፈተህ ከመለስክላት ይሄ ውለታ ነው የሚሆነው። ውለታ ደግሞ በውለታ ነው የሚመለሰው። ስለዚህ በቅርበትና በመግባባት ውስጥ ነገሮችን ለመፍታት ሞክሩ። ለምሳሌ አንድ ሴት ልጅ ቀለል ባለ example ልስጣችሁ። ቤት ኪራይ ቤት ፈልጋ ብታጣ፣ መከራየት ፈልጋ ቤት ብታጣ፣ ቤት በመፈለግ ሂደት ውስጥ አንተ እሷ ያለችበት ቦታ ቁጭ ብለህ አንተ ቤቱን ፈልገህ አግኝተህ እንድትገባ ማድረግ ሳይሆን አብረህ ቤቱን ለመፈለግ ውጣ። ሰፈር ለሰፈር አብረሃት ዙር፣ አካባቢውን አብረሃት ተሽከርከር። ያኔ በቀላሉ መግባባት እንድትችል ይፈጥርልሃል። እሷን ማወቅ እንድትችል ይፈጥርልሃል። ምክንያቱም እሷ በችግሩ ስታልፍ ነው አንተ ምን ያህል እንደተቸገርክላት ማወቅ የምትችለው። ስለዚህ በዛ ውስጥ ደግሞ ምን ያህል የፍቅር መስዋዕትነት እንዳለ እንዲገባት ያደርጋል። ስለዚህ ችግሩን አንተ ሙሉ በሙሉ ወስደህ አንተ ችግሩን የምትፈታ ከሆነ ይሄ ምንድነው የሚፈጥረው? ውለታ ነው የሚሆነው። ውለታ ደግሞ የሚመለሰው በውለታ ነው። ስለዚህ ምን ለመሆኑ አስብ፣ በችግሩ ውስጥ አብረህ ቀኝ እጇ ሆነህ አንተ እሷን እያሳተፍክ ችግሩን መፍታት እንደምትችል እየነገርካት አብረሃት solution ብትሆንላት በደንብ እንድትግባባ፣ በደንብ ቅርበት እንዲኖራችሁ፣ በደንብ መግባባት እንዲኖራችሁና ባህሪ ለባህሪ መጠናናት እንድትችሉ ምን ያህል እንደተቸገርክላት እንዲገባት ስለሚያደርግ ችግሮችን ስትፈታላት አብረሃት ሆነህ እሷን እያሳተፍክ ችግሯን ብትፈታ በጣም የተሻለ ነው። አንደኛ እሷ በራሷ ያላትን መተማመን እንዳደነቅላት ይገባታል። ሴት ልጅ ደግሞ በራሷ ያላትን መተማመን የሚያደንቅላትን ሰው፣ ችግር መፍታት እንደምትችል የሚገነዘብላትን ሰው እጅግ በጣም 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 ታከብራለች። ልቧን ለመክፈት በቀላሉ ሁኔታዎችን ይፈጥርልሃል። በነገራችን ላይ ሴት ልጅ ከወንድ በተሻለ በወንድ ስብዕና መሳብ ትችላለች። አብዛኛው ወንድ ልጅ በሴት አካላዊ ስብዕና ነው የሚሳበው። ሴት ልጅ ግን ከወንድ በተሻለ በወንድ ስብዕና መሳብ ትችላለች። ወንድ ልጅ ባለው ባህሪ፣ በእርጋታው፣ በሰዋሰዋዊ ባህሪው በቀላሉ ትሳባለች። ስለዚህ ይሄን ባህሪ ልታሳያት ይገባል ማለት ነው። ሌላው ደግሞ ቀልድ ፈጣሪ ለመሆን መሞከር ነው። ስለዚህ ሌላው ደግሞ ቀልድ ፈጣሪ ለመሆን መሞከር ነው። እዚህ ላይ ግን በጣም ጥንቃቄ ያስፈልጋል። ስትቀልድ በጭራሽ የሴትን ማንነት ወይም ደግሞ አካላዊና ስብዕናውን የሚነካ ቀልድ መቀለድ የለብህም። ምክንያቱም ሴት ናትና አንተ ሴቶች ላይ በምትቀልደው ስብዕናዊና አካላዊ ቀልድ የእሷን ማንነት ትጎዳለህ። ለእሷ ያለህን ክብር ነው የምታሳያት። ስለዚህ በቻልከው መጠን በሴት ማንነት፣ አካላዊም ስብዕናዊ ማንነት ላይ ያለመቀለድ ሞክር። ስትቀልድ ካለበለዚያ ግብዝነት ስሜት፣ አንተ ያለህ ግብዝነት ስሜት መሆኑን እንድትረዳ ያደርጋታል። ሌላው ደግሞ የቀልድ ዓላማው fun መፍጠር ነው። ስለዚህ ወይፈን የሆነ ቀልድ አትቀልድ። ወይፈን የሆነ ቀልድ ከምትቀልድ ባትቀልድ ይሻላል። ወይፈን የሆነ ቀልድ እንደ በሬ የሚዋጋ ነው። ከማሳቅ ይልቅ የሚገጥጥ ቀልድ ባትቀልድ የተሻለ ነው። ምክንያቱም ቀልድ በባህሪው fun መፍጠር እንጂ ይሄ መዋጋት አይደለም ባህሪው። ስለዚህ fun የሆነ ቀልድ መፍጠር ብትችል ጥሩ ነው። ካለበለዚያ ግን ወይፈን የሆነ ቀልድ አትቀልድ፣ ብትተወው ይሻላል። ወይፈን የሆነ ቀልድ ምን አይነት ነው ካልከኝ፣ በብሄር የሚቀልድ፣ ሃይማኖት ላይ የሚቀልድ፣ ማንነት ላይ የሚቀልድ ቀልድ በጭራሹ ባትቀልድ የተሻለ ነው ማለት ነው። ሌላው ደግሞ የምትወደውን ነገር ለማወቅ ጣር። ይሄ በጣም ወሳኝ ነገር ነው። የምትወደውን ነገር ለማወቅ በጣርክ ቁጥር፣ ምን እንደምትወድ ባወቅክ ቁጥር አንተ ለእሷ ምን ያህል ትኩረት እንደሰጠሃት፣ ምን ያህል ቦታ እንደሰጠሃት፣ ምን ያህል ለእሷ አክብሮት እንዳለ ያሳያታል። ከዛም በተጨማሪ ደግሞ የምትወደውን ነገር በቁስ ሊሆን ይችላል፣ በሀሳብ ስታቀርብላት በእሷ ላይ የምትፈጥረው አዲስ ስሜት አለ፣ አዲስ የደስተኝነት ስሜት አለ። ይሄ ደስተኝነት ስሜት አንተ ጋር ብቻ እንዲሰማት ያደርጋታል። ገብቷችኋል ምን አይደል? አንተ ጋር፣ ምክንያቱም አንተ የምትፈልገውን ነገር ባወቅክ ቁጥር አንተ ጋር ስትመጣ እሷ የምትፈልጋቸውን ነገሮች አንተ ጋር ስለምታገኝ የደስታ ስሜት እንዲሰማት ያደርጋል። ይሄ የደስታ ስሜት ደግሞ አንተ ጋር ብቻ እንድታገኘው ካደረግ ይሄን ደስታ ፈልጋ አንተ ጋር መምጣቱ አይቀርም ማለት ነው። በደስታ ውስጥ ደግሞ ለአንተ ያላት አክብሮት፣ ለአንተ ያላት ፍላጎት፣ ለአንተ ያላት ቅርበት እየጨመረ ስለሚሄድ በቀላሉ ወደ ልቧ ውስጥ መግባት እንድትችል ያደርግሃል ማለት ነው። ስለዚህ የእሷን የምትወደውን ነገር ማወቅ ጥቅሙ ዋናው part ይሄ ነው። ሌላው ደግሞ ወሳኙ አካላዊ ውበት መጠበቅ ነው። በተቻላችሁ መንገድ ወንዶች አካላዊ ውበት ጠብቁ። አካላዊ ውበት መጠበቅ ማለት ያላችሁን የተሰጣችሁን ተፈጥሯዊ አካል በጤንነት መጠበቅ ማለት ነው። ለምሳሌ ጠረናችሁን መጠበቅ፣ ንጽህናችሁን መጠበቅ፣ ጸጉራችሁን መታጠብ፣ normally ተፈጥሯዊ የሆነ አካላችሁን መጠበቅ። ይህ ሌላ ሌላ ነገር ጨምሩ እያልኩ አይደለም። ያላችሁን ተፈጥሯዊ ማንነት፣ የተፈጥሯዊ አካላዊ ማንነት በጤንነት መጠበቅ ነው። ሌላ ምንም አያስፈልግም። ያላችሁን ተፈጥሯዊ ማንነት በጤንነት ጠብቁ። ጸጉራችሁን፣ ፊታችሁን፣ ያላችሁን ማንነት በተፈጥሮ ጥሩ የሆነ መዓዛ እንዲኖራችሁ ባደረጋችሁ ቁጥር በተሻለ ወደ እሷ የመቅረብ እድል ይኖራችኋል ማለት ነው። ሌላውና ወሳኙ የመጨረሻው ለራስህ ያለህን አመለካከት ማስተካከል ነው። ለራስህ አመለካከት ያለህን አመለካከት፣ ለራስህ ያለህን ክብር ልታስተካክል ይገባል። በነገራችን ላይ እሷ በአንተ እንድትተማመን አንተ ቀድመህ በራስህ መተማመን መቻል አለብህ። ባለህ ስብዕና፣ ባለህ አካላዊ ማንነት ልትተማመን ይገባል፣ ልትኮራ ይገባል፣ confident ልትሆን ይገባል። ስለዚህ ባለህ ማንነት በጣም ማፈር የለብህም። ያለህን ማንነት ለእሷ ለማሳየት፣ ያለህን አካላዊ ውበት ለእሷ ለማሳየት ማፈር የለብህም። በአንተ መተማመን ውስጥ ነው እሷ አንተን ማመን የምትችለው። ገብቷችኋል ምለው አይደል? ስለዚህ አንተ በራስህ መተማመን ሲኖር ነው እሷ አንተን ማመን የምትችለው። ስለዚህ ባለህ ማንነት አትፍራ፣ plus ደግሞ አትኩራ። ባለህ ማንነት normal ሰው ሆነህ ቅረባት። ባለህ ማንነት አትናቅ፣ ያን ያህል ደግሞ አታድንቅ። ስለዚህ normal ሆነህ ቅረባት፣ ባለህ ማንነት ግን አትፈር። ስለዚህ ዛሬ ሀሳብ ይህን ይመስላል። ቅድም እንዳልኩት ሴት ልጅ ከወንድ በተሻለ በስብዕናዋ በወንድ ልጅ ስብዕና የመሳብ እድሏ ከፍተኛ ነው። በወንድ ልጅ ስብዕና በቀላሉ ትሳባለች ሴት ልጅ ከወንድ በተሻለ ማለት ነው። ስለዚህ ይሄን እችንም ቴክኒክ እችንም tip ልትጠቀሙትና ወደ ተግባር ልታመጡት ይገባል ማለት ነው። የዛሬ ቪዲዮ ይህን ይመስላል። እንደተማራችሁበት ተስፋ አደርጋለሁ። ከፈጠንኩ እጅግ በጣም ይቅርታ፣ ደቂቃ እንዳይበዛ ለማድረግ ያክል ነው። የዛሬ ቪዲዮ ይህን ይመስላል። ሀሳብና አስተያየታችሁን comment ላይ ጻፉልኝ። በቀጣይ በአስተማሪ ቪዲዮ እንገናኛለን። ቪዲዮን share በማድረግ ሌሎችም እንዲማሩ የራሳቸውን አስተዋጽኦ እንድታደርጉ አበረታታችኋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። ሙስሊም ወንድምና እህቶቼ መልካም በዓል ብያለሁ። Bye።